بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه وسلم. إن شاء الله تعالى ይህ የኡስሉ ሰላሳ ኪታብ ክፍል 3 ትምህርት ይሆናል። ያላህ ባሪያዎች ሆይ፣ ባለፈው ካስታወሳችሁ እወቅ እነዚህን ሶስት ነጥቦች በወንድም ሆነ በሴት ላይ ማወቅና እነሱን መተግበር ግዴታ ነው ብለን የመጀመሪያውን ነጥብ አንስተን ነበር ያቆምነው። በክፍል 3 በዚህ ትምህርታችን ባላህ እዝነት ምን እናያለን? አታኒየቱ ሁለተኛው አን አላህ ላ የርዳ አን ዩሽረከ ማዐሁ አሐዱን ፊ ዒባደቲሂ ላ መለኩን ሙቀረብ ወላ ነቢዩን ሙርሰል ወደሊሉ ቀውሉሁ ተዓላ ወአነ አልመሳጅደ ሊላሂ ፈላ ተድዑ መዐ አላሂ አሐደን። ሼኽ ሙሐመድ ብን አብዱልወሃብ ረሕመቱላሂ ዐለይህ ምን ብለው ጀመሩ? በሁለተኝነት አሉ፣ ወይንም ሁለተኛ ነጥብ ማወቅ ግድ የሚሆንብንና መተግበር ግድ የሚሆንብን በወንድም ሆነ በሴት ላይ አነላሃ አላሁ ስብሓነሁ ወተዓላ ላ የርዳ አን ዩሽረከ መዐሁ አሐዱን አይወድም፣ አይቀበልም፣ አይፈቅድም አን ዩሽረከ መዐሁ በሱ ላይ አብሮ ሌላ እንዲጋራበት አሐደን አንድንም ቢሆን አሉ። አላህንም እያመለኩ አብሮ ከሱ ጋር ሌላን አካል ማንም እንዲደረብበት አይፈልግም። ምክንያቱም እሱ ብቸኛው አምላክ ሸሪካ የሌለው ስለሆነ። ፊ ዒባደቲሂ እሱን በማምለክ ጉዳይ ላይ ላ መለኩን ሙቀረብ የቅርብ ባለመዋል የሆነ መላእክት ቢሆንም ጅብሪልን ይመስል፣ ወላ ነቢዩ ሙርሰል የተላከ መልእክተኛም ደግሞ ቢሆን መልእክት አስይዞ አላህ የላከው መልእክተኛ እንኳን ቢሆን እሱም በሱ ላይ እንዲጋራበት አይፈልግም። ወደሊሉ ቀውልሁ ተዓላ። ሼህ ሙሐመድ አብዱልወሃብ እንግዲህ መጀመሪያ ትምህርታቸውን ሲጀምሩ እያንዳንዱ ነገር በማስረጃ መሆን አለበት ብለው ነበር። ለዚህም ራሳቸው ማስረጃ ሊያቀርቡ ነው ከላይ ለተናገሩት። አላሁ ስብሓነሁ ወተዓላ በሱ ላይ አንድንም እንዲጋራበት አይፈልግም፣ የቅርብ መላኢካም ቢሆን የተላከ ነብያትም ቢሆን አሉ፣ ነብይም ቢሆን። ከዛ ምን አሉ? ለዚህም ማስረጃው አሉ ወአነል መሳጅደ ሊላህ መስጂዶች በጠቅላላ ያላህ ናቸው። ፈላ ተድዑ አትጣሩ፣ አትለምኑ ማአላህ ከአላህ ጋር አሐደን አንድንም ቢሆን። ተመልከቱ፣ አላሁ ስብሓነሁ ወተዓላ ከስሞቹ አንዱ ምንድነው? አራህማን አራሂም፣ እጅግ በጣም ሩህሩህ፣ እጅግ በጣም አዛኝ። ለባሪያዎቹ ምን ስለሚያደርግ ሁሉን ነገር ያብራራላቸዋል። ግልጽ ነው። እነሱ እንዲመሩ እንዲቀኑ እንጂ የሚፈልገው አላህ የሆነ ሰምና ቅኔ ሚስጥር እንዲሆንባቸው አይፈልግም ሃይማኖቱ ማለት ነው። ሌሎች ሃይማኖቶች ላይ ምን ሲባል ትሰማለህ? ይሄ በጣም ጥቂት ሰዎች ብቻ የሚያውቁት ሚስጥር ነው የመሳሰለው። አማ ሸሪዓተል ኢስላም ላይ አምልኮ ለኔ ብቻ አድርጉት የፈጠርኳችሁ ለዚህ ነው ብቻ ብሎ ግልጽ አስቀመጠው። እንዲህ ይላል አንድ አያ ላይ ዩሪዱ ላሁ ሊዩበይነ ለኩም ወየህዲየኩም ሱነነ አለዚነ ሚን ቀብሊኩም ወየቱበ ዐለይኩም ወላሁ ዐሊሙን ሐኪም። አላህ የሃይማኖታችሁን ህግጋት ሊያብራራላችሁ፣ ተመልከቱ፣ ሊያብራራላችሁ ከናንተ በፊትም የነበሩ ነቢያትን ደንቦች ሊመራችሁ በእናንተ ላይ ጸጸትን ተውበታችሁን ሊቀበል ይሻል ይወዳል። አላህ የሚወደው እኛን መምራት ነው። ዩሪዱ ላሁ ሊዩበይነ ለኩም በቃ ግልጽ ሊያደርግላችሁ ግራ እንዳያጋባ ማለት ነው ሁሉ ነገር። አላህም አዋቂ ጥበበኛው ነው አለ። ከዚህ አሁን ምን እናያለን? እቺን አንቀጽ ልብ ብለን እንያት። ወአነል መሳጅደ ሊላህ ምትለዋል መስጂዶች በጠቅላላ ያላህ ናቸው። ሁለት ተፍሲር ተሰጥቶታል መስጂድ በሚለው። አንደኛ ምድር በሙሉ የአላህ ነው። ረሱል ሰለላሁ ዐለይሂ ወሰለም ምድር ጦሃራ ናት፣ ሰላት የደረሰበት ቦታ ስገዱ እንዳሉት ማለት ነው። ለሳቸውና ለኡመታቸው አላህ ሲያግራራ ከፈቀደላቸው ነገር አንዱ ምድር ሁሉ ጦሃራ ናት፣ ሰላት የደረሰበት ቦታ ላይ ሰውየው ይሰግዳል ማለት ነው። ሁለተኛ ተፍሲሯ ሰባቱ የስጁድ አካላት ሙሉ ፊት አንድ፣ ሁለቱ እጆች ሲደመሩበት ሶስት፣ ሁለቱ ጉልበቶች ሲደመሩበት አምስት፣ ሁለቱ እግሮች ሲደመሩ ሰባት። ሰባቱ የስጁድ አካላት ለአላህ ብቻ ናቸው ነው። ስለዚህ ፈላ ተድዑ አትጣሩ፣ አታምልኩ። በምን በእነዚህ በሰባቱ የሱጁድ አካላቶቻችሁም ይሁን በምድር ላይ በጠቅላላ ማአላህ ከአላህ ጋር። አላህን እያመለክ መላኢካን አታምልክ። አላህን እያመለክ ነብይን አታምልክ። አላህን እያመለክ ሷሊሆችን አታምልክ። አላህን እያመለክ ጂንን አታምልክ። አላህን እያመለክ ዛፍን አታምልክ። አላህን እያመለክ ስሜትህን አታምልክ ነው። በቃ አላህን ብቻና ብቻ አምልኩት ነው። አሁን ተመልከቱ፣ እዚህ ድረስ ብቻ እንኳን አላህ በሰጠው ንጹህ ጭንቅላት ለሰው ልጅ በቂ ነበር። ግን አዛኙ ምን ጨመረበት? አሐደን አለና እቺ ነኪራ ትባላለች በአረብኛ ቋንቋ፣ ነገሮችን በጠቅላላ ውድቅ የምታደርግ ማለት ነው። አንድንም ቢሆን አለ፣ አንድንም፣ ሁሉንም ምን ማድረግ? ውድቅ ማድረግ ማለት ነው። ስለዚህ እቺ ልክ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱኒ ብሎ ፍንትው እንዳደረገው የተፈጠርንበትን ዓላማ እዚህ ጋር ደግሞ ምን እያደረገ ነው? የፈጠርኳችሁን ዓላማ ስትተገብሩ በእኔ ላይ አንድንም እንዳትደርቡ እኔን ብቻ እንጂ እያለ ነው። ተመልከት። ስለዚህ አሐደን አንድንም ቢሆን አለ። ወደ ማብራሪያዎቹ ስንሄድ አላሁ ስብሓነሁ ወተዓላ አነላሃ ላ የርዷ አይደል ያሉት ሼኽ አልኢስላም ሙሐመድ ኢብን አብዱል ወሃብ። አላሁ ስብሓነሁ ወተዓላ ሌላ ቦታ ላይ ምን እንዳለው? إن تكفروا فإن الله غني عنكم ولا يرضى لعباده الكفر وإن تشكروا يرضه لكم። ብትክዱም አላህ ከእናንተ የተብቃቃ ነው፣ ለባሪያዎቹ ክህደትን አይወድም። አላሁ ስብሓነሁ ወተዓላ የሚወድልን ለኛ በሱ እንድናምን፣ እሱን እንድናመሰግን፣ ወደ እሱ እንድንቃረብ ነው። ኩፍርን፣ ሽርክን፣ ኒፋቅን አላህ አይወደውም። ብታመሰግኑም እርሱን ይወድላችኋል ይላል አላሁ ስብሓነሁ ወተዓላ። ስለዚህ የአላህ ባሪያዎች ሆይ አላህ ምን እንደሚፈልግ አውቀናል። እንዴት አድርጎ አምልኮን እንደገደበው አይተናል። ምን አልን ቅድም? መላኢካም ቢሆናል ጅብሪልን ይመስል ሚካኤልን ይመስል ለሱ ፍጡራን ታዛዦች እንጂ እነሱ ከአምልኮ ድንበር የሚታለፍባቸውና ወይንም ደግሞ በአምልኮ እነሱ የሚመለኩ አይደሉም። ለምሳሌ በሰባት ሰማያት ውስጥ የተለያዩ መላእክቶች አሉ። ለአላህ የሚዋደቁ፣ በጣም ለሱ የሚተናነሱ፣ የሚሰግዱ፣ ሩኩዕ ሱጁድ የሚያረጉ። እንዲያውም በይተል ማዕሙር የሚባል አለ። ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት መግቢያና መውጫ አለው። በመግቢያው በር የገቡ 70,000 መላኢካዎች አላህን ሲዘክሩት ሲጠውፉ የመሳሰለውን ይውሉና በመውጫው በኩል ይወጣሉ። የውመል ቂያማ እስኪመጣ ድረስ ምን አይደርሳቸውም? ድጋሚ እድሉ አይደርሳቸውም። እነዚህ ሁሉ ባሪያዎች አሉት። አንዳንዴ ሰዎች ይሞኛሉ። ምን በማለት? እኛ በጣም ወንጀለኞች ነን፣ ስለዚህ ባለስልጣን ቢሮ እንኳን ብትሄድ በሰዎች በኩል አድርገህ እንደምትሄደው በነብያት፣ በመላእክቶች፣ በጻድቃን በኩል ብንሄድስ ብለው ለአላህ የሚገባውን መብት አሳልፈው ለመላኢካዎች፣ ለነብያት፣ ለሷሊሆች ይሰጣሉ ማለት ነው። ይሄ ትልቅ የሆነ ስህተት ነው። ሽርክ ማለት ይሄ ነው። አላሁ ስብሓነሁ ወተዓላ በሱና በፍጡራኑ መካከል ዋሲጣ የለም። ምን አለ አላሁ ስብሓነሁ ወተዓላ? ወቃለ ረቡኩም ኡድኡኒ አስተጂብ ለኩም፣ ጌታችሁ አለ እኔን ለምኑኝ እቀበላችኋለሁ አለ። ቀጥታ ነው የጠየቀው። እንግዲህ እዚህ ጋር ቀጠለና ወመን የግፊሩ ዙኑበ ኢላላህ አለ። ደግሞ መልሶ ከአላህ ውጭ ወንጀልን የሚምር አለን አለ፣ በቀጥታ ማለት ነው። ስለዚህ አምልኮ ለሱ ብቻ ነው የሚሰጠው። ሁለተኝነት ነቢያት ላይ ሰዎች ድንበር ያልፋሉ። ነቢያት ድርሻቸው ምን ማድረግ ነው? ከአላህ የተሰጣቸውን ኃላፊትና አምጥተው ለህዝቦች ማድረስ ነው። ተብሊግ ሪሳላ መልእክትን ማድረስ ነው። እንዴት ብለው ህዝቦች ጌታቸውን እንደሚያመልኩ ያሳዩአቸዋል። አላህም የሚቀበለው እነዚህ ነቢያት ባሳዩት መንገድ የተመለከና የተሰራን ኢባዳ ብቻ ነው። ዓለም ላይ ይሁዳዎች ኡዘይር ላይ ድንበር ያልፋሉ፣ ነሷራዎች ኢሳ ላይ ድንበር ያልፋሉ። ሁለቱም ምን ይላሉ? ወቃለት ልየሁዱ ኡዘይር ብኑላህ ወቃለት ነሷራ መሲሁ ብኑላህ። ይሁዳዎች እዝራ ያላህ ልጅ ነው አሉ። ነሷራዎች ደግሞ ኢሳ ያላህ ልጅ ነው አሉ። ጥያቄው ግን ነብይ ናቸው አይደሉም? ነብይ ናቸው። ለአላህ ልጅም ሚስትም የለውም። መርሐባ። እዚህ ድረስ ሙስሊሞች ከተስማሙ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልክ እንደ ኡዘይር እንደ ኢሳ ነብይ ናቸው አይደሉም? ናቸው ነው የሚለው ማንም ሙስሊም። ነብይ ከሆኑ ታዲያ ይሁዳና ነሷራ የሚሰሩትን ሽርክ ሽርክ ነው፣ ባላህ ብቻ ተመኩ፣ መንገዳችሁን ለአላህ ብቻ አደራ ስጡ፣ ለነብይም ለመላእክትም አትስጡ ካል ታዲያ ለምንድን ነው ሙስሊም ነን ብለው ሰዎች ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለአላህ የሚገባውን መብት አሳልፈው ሲሰጡ ዝም የሚባለው? ለምሳሌ እዚህ ሀገራችን ላይ በዘንድሮ ረመዳን ከተባለ መንዙማ ውስጥ አሰላሙ አለይከ ያ ቀመረል መካ ልቤ ባንቱ በርሶ ተመካ ይላል። ይሄ ሽርክ ነው። ሰላምታ ወረደ በማን? በረሱል ሰለላሁ ዐለይሂ ወሰለም ላይ ልቤ ባንቱ በሳቸው ማለት ነው፣ በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በእርሶ ተመካ። ሙስሊሞች የሚመኩት በማን ነው? በአንድ አላሁ ሱብሓነሁ ወተዓላ ነው። ስለዚህ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቢሆኑ አምልኮ አይገባቸውም። እሳቸውን ለአላህ የሚገባውን መብት ቆርሶ የሰጣቸው ሰው በጠቅላላ ልክ ነሷራዎች ኢሳ ላይ ድንበር አልፈው ባላህ ላይ እንዳጋሩት ባላህ ላይ ነብዩ ሰለላሁ ዐለይሂ ወሰለምን ይዞ በማጋራቱ ይህ ሰው ሳይቶብት ከሞተ የሳት ነው። ሷሊሆችን ለምሳሌ አሊ፣ ሁሴን፣ ፋጢማ የመሳሰሉት በሸሪዓችን ደጋግ ሰዎች መሆናቸው የታወቀላቸው ማለት ነው። ይህ ከመሆኑ ጋር ግን ከአምልኮ ክፍል አንዷም አትገባቸውም። አምልኮ በጠቅላላ ለአንድ አላህ ነው። የመጨረሻ ነጥብ ኢንሻአላህ ምን ይሆናል? እቺን አያ መሰረት ያደረገ ይሆናል። ቃለ ሱብሓነህ ወቃለ ረቡኩም ኡድዑኒ አስተጂብ ለኩም ኢነ ለዚነ የስተክቢሩነ ዐን ዒባደቲ ሰየድኹሉነ ጀሀነመ ዳኺሪን። ጌታችሁም አለ ለምኑኝ እቀበላችኋለሁና እነዚያ እኔን ከመገዛት ከማምለክ የሚኮሩት ተዋራጆች ሆነው ገሃነም በርግጥ ይገባሉ አለ። ዱዓ ሁለት አይነት ነው። ቅድም ምን ስላልን ወአነ ልመሳጅደ ሊላህ ፈላ ተድኡ አለ፣ አትጣሩ ማአላህ ከአላህ ጋር ዱዓ የሚለውን ነው። አሁን አትጣሩ አትለምኑ የሚለውን ማብራራት የፈለግነው። ዱዓ በሁለት ይከፈላል። ዱዓኡል መስአላ ወዱዓኡል ኢባዳ። የመጀመሪያው ዱዓኡል መስአላ ይባላል። የልመና ዱዓ ማለት ነው። አላህ ሆይ ማረኝ፣ አላህ ሆይ እዘንልኝ፣ አላህ ሆይ ወንጀሌን አብስልኝ፣ አላህ ሆይ መጨረሻዬን አሳምረው፣ አላህ ሆይ ልጅ ስጠኝ። ይሄ መስአላ የጥየቃ ይባላል። ሁለተኛው ዱዓኡል ኢባዳ የአምልኮ ዱዓ፣ ሰላት፣ ዚክር እና ሌሎችም ምን ይባላሉ? እነዚህም ኢባዳ ደግሞ ይባላሉ። ከየት ያዝ ነው ይሄንን? አላህ ምን አለ? ለምኑኝ እቀበላችኋለሁና ካለ በኋላ እነዚያ እኔን ከመገዛት ከማምለክ የሚኮሩ ነው ያለው። ተመልከት። ተስቢህ፣ ተቅዲስ፣ ሰላት፣ ጠዋፍ እነዚህ ሁሉ ምኖች ናቸው? ዱዓ ናቸው። ዱዓኡል ኢባዳ የአምልኮ ዱዓዎች ናቸው። ይሄን በመስራቱ ሰውየው ምንድነው የሚከጅለው? አላህ ሂሳቤን ይከፍለኛል ብሎ ነው የሚከጅለው። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? የጭንቅ ጊዜ ዱዓ አሉ። ተመልከት፣ ጨንቆሃል፣ ጠቦሃል፣ ስጠኝ እንዲያርግልኝ ምናምን አይደለም የምትለው። ረሱሉል ሁዳ ራሳቸው ሲያስተምሩ ምን አሉ? የጭንቅ ጊዜ ዱዓ ማለት ላ ኢላሃ ኢለላሁ አልዓዚሙል ሐሊም፣ ላ ኢላሃ ኢለላሁ ረቡል ዐርሺል ዐዚም፣ ላ ኢላሃ ኢለላሁ ረቡ ሰማዋቲ ወረቡል አርዲ ወረቡል ዐርሺል ከሪም አሉ። አሁን እዚህ ውስጥ ማለት ነው አላህ ሆይ እንዲህ አርግልኝ ካለሁበት ጭንቅ ገላግለኝ የሚል አለ? የለም። ዚክር ነው፣ ማወደስ ነው። ልክ ሰላት ሰግዶ ሰውየው ወንጀሉን አላህ እንደሚምርለት ሐሰናቱን ከፍ እንደሚያደርግለት እዚህ ጋር ደግሞ ምን እያየን ነው? የጭንቅ ጊዜ ዱዓ ብለው ካስተማሩን ውስጥ ረሱል ሰለላሁ ዐለይሂ ወሰለም ላኢላሃ ኢለላሁል ዐዚሙል ሐሊም፣ ታላቅ ትሁትና ታጋሽ የሆነው ከሱ በቀር በሐቅ የሚመለክ የለም። ላኢላሃ ኢለላሁ ረቡል አርሽል ዐዚም፣ ካላህ በቀር በሐቅ የሚመለክ የለም የታላቁ አርሽ ጌታ ባለቤት የሆነው። ላኢላሃ ኢለላሁ ረቡ ሰማዋቲ ወረቡል አርዲ ወረቡል አርሽል ከሪም፣ የሰባት ሰማያት እና የሰባት ምድሮች የተላቀው የአርሽ ጌታ የሆነው ከእርሱ በቀር በሐቅ የሚመለክ የለም። ስለዚህ ይሄ አስሉን አዚም ዛሬ ያየናት ሁለት መስመር ባትሞላም ስትብራራ ግን እንደዚህ ከባድ የሆነ ታላቁን የህይወት አስል ይዛለች ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላ ባወቅነው ምን ሰራ ያድርገን፣ ያላወቅነውን ያሳውቀን።
አላሁ ስብሓነሁ ወተዓላ በተውሂድ ላይ ኖረው በተውሂድ ላይ ከሚሞቱ በዛው መንገድ ላይ ከሚቆሰቀሱ ሰዎች አላህ ያድርገን። አላሁ ስብሓነሁ ወተዓላ የመጣብንን በላይ ያንሳልን፣ ባወቅነው ምንሰራ ያድርገን። اللهم لا تجعل مصيبتنا في ديننا، اللهم لا تجعل مصيبتنا في ديننا، اللهم لا تجعل مصيبتنا في ديننا. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. የአላህ ባሪያዎች ሆይ፣ በክፍል 4 ትምህርት አላህ በሰላም ያገናኘን። ወሰለ ላሁመ ዐላ ነቢይና።